ሌባው ተይዟል። አብርሽ እጅ ከፍንጅ ከመስኮት ላይ ተንጠልጥሎ አግኝቶታል። ቤተሰቦችዬ፣ የአብርሽና የሩታ ቤተሰቦች ስትጨነቁ ለነበራችሁ እንግዲህ የአብርሽና የሩታ ቤት ተዘርፏል ብላችሁ ነበረ። ቤተኛ ሌባ ነው የዘረፈው። እንግዲህ ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች ሰላማችሁ ይብዛል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ትናንትና ሌባ እና አብርሽ ቤት ገብቶ ነበረ። በጣም ሲያሯሩጣቸው ነበረ። ትናንትና ሁሉም ሰው ደንግጦ ነበረ። እንግዲህ ሌባው ተያይዘ፣ አሁን ሌባው ተይዟል። እንግዲህ ሩታ እንዳያችኋት በጣም ተደናግጣ ነበረ። አቤት አበስኩ ገበርኩ ማለት ነው። የዘንድሮ ሌባ ትላላችሁ። የዘንድሮ ሌባ ከውጭ አይመጣም፣ ቤት ውስጥ ነው እያደበ ማለት ነው። አብርሽ ግን ምን አስበው ነው ቁልፍ ትቶ ሄደ? መጀመሪያ ምን አስበው ነው? እውነት ረስተው ነው? ተረስቶ ነው? ተረስቶ ነው ወይ? አብርሽ ይሁና ይሁን ብለናል፣ ተቀብለናል። ለማንኛውም ማለት ነው እንግዲህ ቤተሰቦችዬ የአብርሽ ሌባ ወይ ደግሞ የአብርሽ ቤት የዘረፈው ሰውዬ አስተማሪ ነው ያስተምራል ብዬ ነው ብሎ እንግዲህ prank ነው በሚለው ቪዲዮውን አጠናቆታል። ይሁን እስኪ prank ም ከሆነ ይሁን፣ ግን መጀመሪያ አብርሽ ቁልፍ የተወበት ምክንያት ይሁን እስቲ። ለማንኛውም ቤተሰብ ተቀብለናል፣ እኛ prank ነው በሚለው ተቀብለናል። ያስተምራል። በእርግጥ አሁን አዲስ አበባ ላይ ሌባ በዝቷል። ግን ወይኔ አምላኬ ከክፉ ጠብቀኝ። ለማንኛውም አትደናገጡ። አንዳንዴ እንደዚህ ያጋጥማል፣ ወከባ ምናምን ነገር። ሌባው ከተያዘ ወደ አገብስ ነው፣ እቃቸውም ተመልሷል። በስመ አብ ፖሊስ ከቤት ደወልማ እናቴ በቃ እንደሚቀፈደድ ነው። ምንም ጥርጥር የለው። ምክንያት ነው የሚፈልጉት እንደውም ማለት ነው ፖሊሶቹ አሁን ማለት ነው ጥፋተኛውን አይዙም። ያላጠፋው ጥፋት ቀላሎችን ግን ያው ጥፋት ከባድ ነው የሚጭኑበት እና እንኳን ፈጣሪ ያተረፈ ከፖሊሶቹ ማለት ነው። በገዛ እጅ ጠርቶ መለመን ነው የሚመጣ።